ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 12 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎንደር ቀጠና የሚንቀሳቀሰው የአጼ ፋሲል ክፍለ ጦር በባዬ ቀናው የሚመራው የአማራ ፋኖ በጎንደር አካል ሆኖ ለመታገል ወስኗል። ዝርዝር አለን። በትናንቱ የጥቅምት በዓል በአማራ ክልል የተለያዩ ከተሞች ዘመነ ካሴ የአማራው ሙሴ የሚሉ ጭፈራዎች ተሰምቷል። አርበኛ ዘመነ ያስተላለፈው መልእክት አለ፣ ትሰሙታላችሁ። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር ወርዷል። አቡነ ማትያስ ለአመራሮቹ የማስጠንቀቂያ ደብዳቤ ጽፈዋል። ደብዳቤው ምን ይላል የሚለውን ይዘናል። የታጋችና የእስረኛ ልውውጥ ተደርጓል፣ በዘገባችን ተካቷል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ቀጠና የሚንቀሳቀሰው የአጼ ፋሲል ክፍለ ጦር በባዬ ቀናው የሚመራው የአማራ ፋኖ በጎንደር አካል ሆኖ ለመታገል ወሰነ። በጎንደር ቀጠና የሚንቀሳቀሰው የአጼ ፋሲል ክፍለ ጦር በሰጠው መግለጫ በአማራ ፋኖ በጎንደር በአርበኛ ባዬ ቀናው በሚመራው ድርጅት ውስጥ ሆነን ለመታገል ወስነናል ሲል አስታውቋል። ክፍለ ጦሩ በመግለጫው የአማራ ሕዝብ እንደ ሕዝብ ግፍና መከራው ቢነገር የማያልቅ ሰፊ የመከራ ድርሳን ነው ያለ ሲሆን፣ አማራ በማንነቱ ተለይቶ በተለያየ መንገድ ሲጨቆን፣ ሲንገላታ፣ ሀብት ንብረቱ ሲዘረፍ፣ በጅምላ ሲረሸን፣ በማንነቱ ለዘመናት ሲታሰር፣ በሀገረ መንግስቱ ውስጥ ጉልህ ድርሻ እያለው በጨቋኝ ተጨቋኝ ትርክት የዘር ማጥፋት ወንጀል እየተፈጸመበት ያለ ህዝብ ነው ሲልም አክሏል። በመሆኑም የአጼ ፋሲል ክፍለ ጦር እንደ ማንኛውም የአማራ ፋኖ የትጥቅ ትግል ከጀመረ ጀምሮ ከአገዛዙ ጋር እየተዋደቀ ይገኛል ብሏል። በትግል ዘመናችን በርካታ ስራዎችን የሰራን ሲሆን ብዙ ጀግኖችን የገበርንበትም ነው ሲል አብራርቷል። ይህ በእንዲህ እንዳለ ክፍለ ጦራችን እስካሁን ራሱን ከማንኛውም አደረጃጀት አግልሎ ከጠላት ጋር ሲዋደቅ የቆየ ቢሆንም፣ አሁን ግን አንድነት ኃይል በመሆኑ የአማራ ፋኖ በጎንደር በአርበኛ ባዬ ቀናው የሚመራው ድርጅት ውስጥ ሆነን ለጎንደር ሀቀኛ አንድነትም ተገዢ ሆኖ ለመታገል ወስነናል ብሏል። ስለሆነም ሁለቱ ግዙፍ ተቋማት መዋቅራዊ አንድነት ፈጥረው ወደ አንድ ተቋምም እስኪመጡ በአማራ ፋኖ በጎንደር ውስጥ ሆነን ከቀጠናው ጓዶቻችን ጋር የጀመርነውን ቅንጅታዊ ትግል አጠናክረን እንቀጥላለን ሲል አሳውቋል። እንደ ክፍለ ጦር ማንኛውም አካል የግል ፍላጎቱን ወደ ጎን በማድረግ የትናንት የልዩነት መንገዶችን አሽቀንጥሮ ጥሎ ወደ አንድነት በረታችን ራሱን ዝቅ አድርጎ እንዲገባ በማለትም ጥሪ አቅርበዋል። የክፍለ ጦር ዋና አዛዥ አርበኛ ዝናው አያናው። በትናንቱ የጥምቀት በዓል በአማራ ክልል የተለያዩ ከተሞች ዘመነ ካሴ የአማራ ሙሴ የሚሉ ጭፈራዎች ተሰሙ። ትናንት ደብረ ብርሃን፣ ባህር ዳር፣ በሞጣ፣ በመካነ ሰላምና በሌሎችም ከተሞች ዘመነ ካሴ የአማራው ሙሴ የሚል ጭፈራ ሲሰማ ውሏል ሲል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊና ምክትል ሰብሳቢ አርበኛ አስረስ ማረ ገልጿል። የድርጅቱ ዋና ሰብሳቢ አርበኛ ዘመነ ካሴ ባስተላለፈው መልእክት ደግሞ ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላ በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል ብለዋል። በስህተት ከገደለን በኋላ በጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት እድሜ ልኩን የሚቀጣ ሌላ ልሂቅ እየመጣ ይመስላል ያለው አርበኛው፣ ግርማዊ ጃንሆይ ቀዳማዊ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መስቀል በኋላ የዚያ ልጅ ነገር ይቆረቁረናል እንዳሉ ማለፋቸውን ተጽፎ አንብበናል ሲል አብራርተዋል። በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም። በላይን ደጋግመን የምናነሳው በጎጃም ሳይሆን የትግሉ የድሉም የዙፋኑም ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነ ነው በማለትም አርበኛው አስረድተዋል። የእኛ ትውልድ የትግሉ ባለቤት ነው። የድሉ የስልጣኑም ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀ ጥሩ መስታወት ነው ካለ በኋላ ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰው ሳይሆን ዘመን ነው የምንሰቅለው ሲል ገልጿል። ጃንሆይ ሲገደሉ የብሔራዊ አንድነት ምልክታችን ዘውዱና ንጉሳዊ ስርዓታችን፣ ሀገር፣ ታሪክና እሴቷ ሞቱ። ሀገርና ክብርን በትራስ አፍነን ገደልን። ይኸው ከእንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ክፍለ ዘመን አለፈን ብለዋል። ንጉሳዊ ስርዓታችን እንድናፈርስ ያበረታቱን ኃይሎች ዛሬም ድረስ የሚኮሩበት ንጉሳዊ ስርዓት አላቸው ያለው አርበኛ ዘመነ፣ እኛ ቂሎች ዘውዱን ኳስ አድርገን ከለጋነው በኋላ እንኳን እነዚህ ባለ ንጉስ ሀገራት ሌሎች ሀገራትን በዘውዳዊ ስርዓታቸው ተጽዕኖ ስር አድርገዋል ሲል አብራርተዋል። እኛ ደግሞ ንጉስንና ምልክቱን አንቆም አፍኖም ገሎ ከስር ተነቅሎ ከላይ የሚጨብጠው ያጣ ትውልድ ሆነን አጼ ቴዎድሮስን አዋክበን፣ ልጅ ኢያሱን ሳንረዳው አጣድፈን፣ በላይ ዘለቀን አንቀን ገድለን፣ ጸሐፌ ትእዛዝ አክሊሉ ሀብተወልድን የሚያክል ደግሞ የማይፈጠር የሀገር አድባር ላይ ተኩሰን፣ በዓለም ያልነበረ አይነት ንጉሳዊ ስርዓት አፍርሰንና ንጉሱን አዋርደን ገድለን ውጤቱን በየቀኑ እየታጠብንበት ነው ብለዋል። በመሆኑም ወደ ቀልባችን የሚመልስ የማስተዋል ዮርዳኖስ ውስጥ መጠመቅ ያለብን ይመስለኛል ሲል መልእክቱን ቋጭቷል። የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት ወደ 100 ቢሊዮን ዶላር ወረደ። የኢትዮጵያ nominal GDP የዋጋ ንረት ታሳቢ ያላደረገ አጠቃላይ የአገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የአገር ውስጥ ምርት በገንዘብ ሲሰላ 207 ቢሊዮን ዶላር የነበረ ሲሆን የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የአገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያት ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱን GDP 32.9% ይዞ የነበረው አጠቃላይ የኢትዮጵያ የአገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅበዋል። የሀገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት መሆኑ ናቸው። በዚህም ምክንያት የውጭ ብድር ክምችት በ7.5% ከመጨመሩ ባለፈ የውጭ ምንዛሬ ለውጡን ተከትሎ የአገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ወደ 100 ቢሊዮን ብር በማሽቆልቆሉ አገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምረት ከፍተኛ ደረጃ ጨምሯል። በዚህ ምክንያት የኢትዮጵያ የውጭ ዕዳ ከ GDP ው ያለው ጥምረት ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ለደሃ ሀገሮች ካስቀመጡት 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ው ያለው ጥምርታም ለደሃ አገሮች ከተቀመጠው ጣራ ማለፉን ሰነዱ ያመለክታል። ይህ የብልጽግናው አገዛዝ ውሳኔም ኢትዮጵያንን በኑሮ ከማጎሳቆሉ ባለፈ አገሪቱን ዕዳ ውስጥ የጨመረ ነው። እንዲሁም የአገሪቱን ጥሪት በግማሽ የቀነሰ መሆኑ ድንጋጤን ፈጥሯል። ፓትርያርክ አቡነ ማትያስ በጻፉት ደብዳቤ ጌታቸው ረዳንና ደብረ ጽዮንን አስጠነቀቁ። እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘችውንም ሰላም የሚያደፈርስ በመሆኑ ህዝባችሁ የሚሰጣችሁ ምክርና ተግሳጽ ተቀብላችሁ በስክነትና በማስተዋል የህዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ ፓትርያርክ አቡነ ማትያስ ለትግራይ ፖለቲከኞች ደብዳቤ ጽፈዋል። ፓትርያርኩ በደብዳቤያቸው ለትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር ምክርና ተግሳጽ አስተላልፈዋል። አቡነ ማትያስ በዚሁ ደብዳቤ ሁለቱን አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሰዋል። መሪዎቹ ጥበብንና የሰለጠነ አሰራርን እንዲታጠቁ መክረዋል። ቅዱስ ፓትርያርኩ ካህናት፣ አበው፣ የቤተ ክርስቲያን ሊቃውንት፣ ምዕመናን፣ የአገር ሽማግሌዎች፣ የዕድሜ ባለጸጎች በሐዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያት ምን ይሆን ሲሉ ጠይቀዋል። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሕዝብና አገር የለም ሲሉ በአጽንኦት ያስገነዘቡት ፓትርያርኩ የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረውን ሕዝብ ለማራራቅ የሄዳችሁበት ያለው ርቀት ሕዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉ አሳስበዋል። ሳይሆን ከቀረ መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ ሀገርንና ሕዝብን ለከባድ ቀውስ የሚያጋልጥ እንደሆነ አስረግጠው ገልጸዋል። የተፈጠረውን የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ፓትርያርኩ መሪዎቹ ችግሮቻቸው በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ሕዝባቸውና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን አስተላልፈዋል። ጥር 6 2017 ዓ.ም ተጽፎ ዛሬ ጥር 11 2017 ዓ.ም በበዓለ ጥምቀቱ ይፋ የሆነው የቅዱስነታቸው የምክርና የተግሳጽ ደብዳቤ ወደ ትግራይ ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት መድረሱ ተረጋግጧል።
ሐማስ ሶስት እስራኤላውያንን ሲለቅ እስራኤል ደግሞ 90 ፍልስጤማውያንን ፈታች። የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ዓ.ም ተግባራዊ መሆኑን ተከትሎ እስራኤል 90 ሴቶችና ታዳጊ ወንዶች እስረኞችን ስትፈታ ሐማስ ሶስት ሰዎችን ለቋል። ለበርካታ ፍልስጤማውያን እልቂት ምክንያት የሆነው የ15 ወራቱ ጦርነት እልባት እንዲያገኝ የተደረሰውን የጋዛ የተኩስ አቁም ስምምነት ተግባራዊ መሆን ተከትሎ ከሰዓታት በኋላ የተለቀቁት ሶስቱ የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው ተደርጓል። በምትኩም በእስራኤል እስር ቤት ከታሰሩት ፍልስጤማውያን መካከል 69 ሴቶችና 21 ታዳጊ ወንዶች በድምሩ 90 መለቀቃቸውን ሐማስ አስታውቋል። ከዌስት ባንክና ከኢየሩሳሌም የተወሰዱት እነዚህ ፍልስጤማውያን በአብዛኛው በቅርቡ የታሰሩ፣ ፍርድ ቤት ያልቀረቡ ወይም ያልተፈረደባቸው መሆኑን ቢቢሲ ዘግበዋል። በመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን ሐማስ 33 ታጋቾችን እንደሚለቅ ይጠበቃል። እሁድ ዕለት ከእስራኤል እስር ቤት የተፈቱትን ፍልስጤማውያንን ለመቀበል በርካቶች በዌስት ባንክ ተሰባስበው ታይተዋል። ቅዳሜ ከሌሊቱ 8 ሰዓት ጀምሮ በርካቶች እስረኞችን ለመቀበል በጉጉት ሲጠባበቁ ነበር። እስረኞችን የያዙት አውቶቡሶች ቤቱኒያ በተሰኘችው ከተማ ሲያልፍ ህዝቡ በደስታ፣ በጩኸት፣ በመፈክርና እልልታቸውን አሰምተዋል። በአውቶቡስ ውስጥ የነበሩት ከእስር የተፈቱት አብዛኞቹ ሴቶች ፍልስጤማውያን ለተሰበሰበው ህዝብ ፈገግታቸውን እያሳዩ በጣቶቻቸው የድል ምልክቶችን እያሳዩ እንደነበር አጃንስ ፍራንስ ፕሬስ የዜና ወኪል ዘግበዋል። በርካታ እስረኞች በጉጉት እየጠበቋቸው ከነበሩ ቤተሰቦቻቸው ጋር ሲገናኙ፣ ሲተቃቀፉና ሲላቀሱ የሚያሳዩ ምስሎች ወጥተዋል። ኳታር፣ አሜሪካና ግብጽ ያደራደሩት ይህ ተኩስ አቁም ስምምነት ሶስት ምዕራፍ አለው ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።